ከዙሪክ በተጨማሪ ወደ ዚምባብዌዋ ቡላዋዩ በረራ በመጀመር በሀገሪቱ መዳረሻውን ወደ ሶስት ከፍ አድርጓል። ሁለት መዳረሻዎችን በአንድ ቀን ማስጀመር ለየት ያደርገዋል ያሉት ዋና ስራ አስፈጻሚው በዙሪክና በቡላዋዩ በሳምንት ሶስት ጊዜ በረራ እንደሚደረግ ጠቅሰዋል። በዚህም የዙሪክ በረራ መጀመር የአውሮፓ መዳረሻውን 19ኛ ማድረሱን ጠቁመው የሁለቱ ሀገራትን ሕዝቦች ግንኙነት በኢኮኖሚ፣ ማህበራዊና በቱሪዝም ዘርፍ የበለጠ ያስተሳስራል ብለዋል። የዚምባብዌዋ የኢንዱስትሪ ማዕከል የሆነችው የቡላዋዩ ከተማ በረራ መጀመሩ የሁለቱ ሀገራት የዲፕሎማሲ፣ ኢኮኖሚያዊና ማህበራዊ ትስስር የበለጠ ያጠናክረዋል ነው ያሉት። አየር መንገዱ በአፍሪካ የመዳረሻዎቹን ብዛት ወደ 63 ከፍ ማለቱን በመጠቆም
እንግዲህ የዙሪክ መስመር መከፈት ለስዊዘርላንድ ዜጎች አፍሪካን ባሉን 62 መዳረሻዎች በአፍሪካ በኩል ቀጥታ አመቺ የሆነ ጉዞ ማድረግ ይችላሉ። አፍሪካውያንም ወደ ዙሪክ መጓዝ ሲፈልጉ በሌላ ሶስተኛ የአውሮፓ ከተማ መሄድ ትተው በቀጥታ ከመነሻቸው በአዲስ አበባ አድርገው ዙሪክ ድረስ እንወስዳቸዋለን እና ለመንገደኞቻችን አመቺ የሆነ ይሄ connectivity የምንለው አመቺ የሆነ የጉዞ መስመር ፈጥረናል። ከዚያ በተጨማሪ በኢትዮጵያና በስዊዘርላንድ መካከል ያለውን የዲፕሎማቲክ ግንኙነት ያሻሽላል። እንደዚሁም አፍሪካውያን እና ስዊዘርላንድ የበለጠ ንግድ በቱሪዝምም በንግድም በኢንቨስትመንትም የበለጠ እንዲተሳሰሩ የሚያደርጉ መስመሮች ናቸው።
አቶ መስፍን አክለውም የኢትዮጵያ አየር መንገድ ወደ ስዊዘርላንድ ዙሪክ ከተማ በረራ መጀመሩ በአፍሪካና አውሮፓ መካከል ያለውን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ግንኙነት የበለጠ ያጠናክረዋል ብለዋል። አየር መንገዱ ሀገራትን ከሀገራት እያስተሳሰረ የኢትዮጵያ መለያ፣ የአፍሪካ ኩራት፣ የዓለም ድልድይ መሆኑንም ገልጸዋል።
አፍሪካ ከአውሮፓ ጋራ ብዙ ግንኙነት አለ። የንግድ ግንኙነት አለ። የፖለቲካ ግንኙነት አለ። የኢትዮጵያ አየር መንገድ አፍሪካ ውስጥ 63 ከተሞች ይበራል። አውሮፓ ውስጥ ደግሞ 19 ከተማዎች ውስጥ ይበራል። ሁሉንም የሚያደርጋቸው በአዲስ አበባ በኩል ነው እና አፍሪካን ከአውሮፓ ጋራ ይህንኑ ግንኙነት ለማሻሻል አመቺ የአየር ትራንስፖርት መስረታችን ለሁለቱ አህጉራት የተሻለ ግንኙነት እንዲኖራቸው ያስችላል።
አየር መንገዱ መዳረሻዎቹን ለማስፋት የሚያስችል ተጨማሪ አውሮፕላኖችን ለማስመጣት በዝግጅት ላይ መሆኑንም ጠቁመዋል። በኢትዮጵያ የስዊዘርላንድ ኤምባሲ ምክትል የሚስዮን መሪ ኦሊቨር ኦዋን በበኩላቸው የአየር መንገዱ ወደ ዙሪክ በረራ መጀመር የሁለቱን ሀገራት ግንኙነት የበለጠ ያጠናክራል ብለዋል። ሁለቱ ሀገራት በርካታ ብሔር ብሔረሰቦችና ሕዝቦች ያሏቸውና ባለብዝሃ ባህል መሆናቸው እንደሚያመሳስላቸው በመጠቆም
New additional connection to Zurich, the economic capital.
አዲስ መዳረሻ ወደ ቢዝነስና የኢኮኖሚ ማዕከል በሆነችው ዙሪክ ከተማ ስዊዘርላንድ ማድረጉ ሁለቱ ሀገራት በባህል፣ በኢኮኖሚያዊና ማህበራዊ ያላቸውን ግንኙነት የበለጠ እንዲጠናከር ያደርጋል። ዙሪክ ለንግድና ኢኮኖሚ አመቺ የሆነች ከተማ ናት። የትምህርትና የባህል ማዕከልም ናት። ይህም በኢትዮጵያና በስዊዘርላንድ ሀገራት መካከል ያለውን ግንኙነት የበለጠ ያጎለብታል። የስዊዘርላንድ መንግስት ኢትዮጵያ ከአፍሪካ ቀዳሚ የኢኮኖሚ ግንኙነትና የስትራቴጂክ ምርጫ አድርጓታል።
Ethiopia as one of the economic lions of the continent.